እዚህኛው ቪዲዮ ላይ እንዴት አድርገን legend ወይም key እንደምናስቀምጥ እናያለን። ይህ ኢትዮ ትምህርት ነው። እንደተለመደው መጀመሪያ package sf ን load እናደርጋለን። ከዛ data ችንን import እናደርገውና environment ላይ ሲመጣ ወደ ሶስተኛው step እንሄዳለን። በዚህ case ሶስተኛ step ኣችን የሚሆነው መጀመሪያ legend የምናስቀምጥበትን ካርታ መሳል ነው። Legend የምናስቀምጥበት ካርታ ከዚህ በፊት የነበሩትን layer በመስራት coordinate point ኦች እንዴት እንደምናስቀምጥ በተነጋገርነው መሰረት map ኡን እንሰራለን። በዚህ case አሁን የሚሆነው የኢትዮጵያ ካርታ እንስልና እዛ ላይ የአፋርና የአምሃራ region ን level one ኦችን ማለት ነው add እናደርግበታለን። Point ኦች ደግሞ በቢጫና በ red color የተለዩ PCH 20 PCH ኣቸው 10 የሆኑ እናስቀምጥበታለን። ይህንን run ስትሉት ይሄኛው map ይሰጣችኋል። ይሄ map region ኦችን እና point ኦቹን አስቀምጧል። እነዚህ ቦታዎች ምን እንደሆኑ ግን ግልጽ አላደረገም። ስለዚህ በ legend ወይም key በሚባለው ግልጽ እናደርገዋለን። ይህንን በቀኝ በኩል እዚህ ቦታ ላይ እናስቀምጠዋለን። Gray ምንድን ነው? Black ኡ ምን ያሳያል? Point ኦቹ ምን ያሳያሉ? የሚለውን አንድ ላይ በአንድ legend ማስቀመጥ እንችላለን። ይህንን ለማድረግ የምንጠቀመው የ legend function ነው። የ legend function ኣችንን ተጠቅመን run ስንለው legend ኡ የምታዩትን ይመስላል። እንደምታዩት በቀኝ በኩል ያልነው position እኛ ያስቀመጥነው position ላይ ተቀምጧል። እዚህ ጋር እንደምታዩት X 43.75 ይላል፣ የ X coordinate ማለት ነው። Y ደግሞ 15 ይላል። ይሄ የሚያሳየው ምንድን ነው? የ legend ኣችን position በግራ በኩል ያለው መስመር እና ከላይ ያለው መስመር፣ የላይኛው እንደምታዩት እዚህ ጋር 15 ላይ ነው። የዚህኛው side ደግሞ 43.75 ላይ ነው። በ dot ማስቀመጥ ትችላላችሁ። Exact position ኑን ለማግኘት adjust ነው የምታደርጉት። ይህንን adjust እያደረጋችሁ እንደ አዲስ run እያደረጋችሁ ማየት አለባችሁ። ከዛ ምንድን ነው የምናደርገው? Legend ኡ አምሃራ፣ አፋር site 1 site 2 እንለውና እያንዳንዱ ምን አይነት color እንዳለው ደግሞ በ COL እኩል ይሆናል ብለን እንገልጸዋለን። PCH ኣቸውንም በዚህ ጋር እንገልጻለን። ለምሳሌ የ region ኦቹን አራት ማዕዘን ያደረግነው፣ ያው color fill አረግነው። አንደኛውን gray፣ አንደኛውን black፣ yellow ና red color ኡ ግን already ላይ የተሰጣቸው PCH 20ና 10 ስለሆነ እዚህም ጋር 20ና 10 ብለነዋል። ስለዚህ manually ስለሆነ እዚህ ጋር የምንሰራው ስህተት ከሰራችሁ የተሳሳታችሁትን ነገር ነው የሚያስቀምጠው። Title ኡን legend ብለነዋል። የ title ኡን color black ነው ያደረግነው። ይህንን ብትቀይሩት እዚህ ጋር ያለው legend የሚለውን color ኡን ይቀይረዋል። Title ኣችሁ adjustment ኡ center ላይ ነው ያደረግነው። 0.5 ማለት center ነው። 0 ማለት ወደ ግራ ነው። 1 ማለት ወደ ቀኝ ያመጣዋል። CEX ይሄ relative size ነው። Text ኣችሁን relative size ኡን ያስቀምጠዋል። ስትጨምሩት ይጨምራል የ text ኣችሁ size፣ ስትቀንሱት ይቀንሳል። 1 ማለት default ኡ ነው። እናንተ የሰራችሁበትን ቁጭ ነው የሚያደርገው። Point CEX ማለት ደግሞ የ point ኦቹ የአራት ማዕዘኑ የ PCH 20 PCH 10 ያልነው ምን ያህል size ይሁን ነው። እንዲተልቅ ከፈለጋችሁ ይህን ቁጥር መጨመር ነው። BTY ማለት box type ነው። Box type አሁን box አድርገንለት ነበር። N ብላችሁ እንደ አዲስ run ብትሉት box ኡን ያጠፋዋል። ስለዚህ ሁለት አማራጭ ነው ያለው። BTY ወይም box type O ካረጋችሁት ዜሮ አይደለም O ነው የምታረጉት። O ካረጋችሁት በ box ይከበዋል። N ካረጋችሁት box ኡን ያጠፋዋል። Box dot LTY ማለት box line type ነው። Box line type እዚህ ጋር እንደምታዩት 1 ነው ያለው። 2 3 4 እያላችሁ ብትሄዱ ጠቃጠቆ የሆነ የተለያየ አይነት የ line type ያደርገዋል። እሱን እናንተ ሞክሩት። Box line width ማለት ውፍረቱ ነው። Legend ኣችንን የከበበው box ውፍረት ማለት ነው። Text width ማለት box ኣችን በምን ያህል ደረጃ ይጥበብ ማለት ነው። አሁን እንደምታዩት width ኡን ለአማራ ጠጋ ብሎ ነው ያለው። ይህንን ቁጥር ብትቀንሱት ጽሁፍ ውስጥ ይገባል። ብትጨምሩት ደግሞ በጣም ከጽሁፉ ይርቃል። Horizontal እዚህ ጋር false ነው ያለው። True ካላችሁት ወደ ታች የተዘረዘረውን legend ወደ ጎን ለመዘርዘር ይሞክራል። እዚህ ጋር እኛ position ኑን ጥግ ስላረግነው ተቆርጦ ነው ቁጭ ያለው። እንደምታዩት ጫፉ ጀምሮ ወደዛ ሲዘረጋው ተቆርጧል። ስለዚህ true ን በለው፣ horizontal false ን በለው። ነገር ግን horizontal ማድረግ ከፈለጋችሁ ማድረግ ትችላላችሁ። ሁልጊዜ የሆነ ነገር change ካረጋችሁ ከላይ ከ map ኡ ጀምሮ run ማድረግ አለባችሁ። አለበለዚያ አንዱ ላይ አንድ እየደረበ አንዱ ላይ አንድ እየደረበ ነው የሚሄደው። Add ማለት ያው መጨመር ነው። Number of column አንድ ነው ያደረግነው። ወደ ታች አንድ column ያደረገው። ሁለት ብትሉት በሁለት column ጎንና ጎን አድርጎ ያስቀምጣቸዋል። እሱን መሞከር ትችላላችሁ። Background white ነው ያደረግነው። የ legend ኡን background board ኡን ማለት ነው። ሳጥኑን fill ያደርገዋል ሌላ color ካረጋችሁ። Text color ኡን black ነው ያደረግነው። እኛ የተጠቀምን text ኦቹን black color ነው ያደረግናቸው። ሌላ አማራጭ ምንድን ነው? ሁለት legend ወይም ከሁለት በላይ ማስቀመጥ ብንፈልግስ add legends። ከሁለት በላይ በሚኖርበት ጊዜ similar የሆነ principle ነው ያለው። Legend function ተጠቅማችሁ position ኦችን ታስቀምጣላችሁ። ማስቀመጥ የፈለጋችሁትን ብቻ ለይታችሁ ታመጣላችሁ። ለምሳሌ በዚህ case አማራና አፋር ለብቻ፣ gray ና black አርገን site one ና site two ን ለብቻ እናስቀምጣለን። Title ኣቸውን site ብለን የላይኛውን region ብለን ማለት ነው። ለምሳሌ ይህንን run ብትሉት፣ map ኡን run ብላችሁ ሁለቱን legend ኦች run ብትሉ አንዱ ላይ አንዱን ደርቦ ነው የሚያስቀምጠው ብያችኋለሁ። Add legend ያልነው ለዚህ ነው። Map ኡ ይህን ይመስላል። Legend ኣችን የመጀመሪያው legend region ኡን የሚያሳየው 44.5 እና 15.25 ላይ፣ site ኡን የሚያሳየው ደግሞ Y 12 ላይ አርገን ያስቀመጥነው። እንደምታዩት ተጠባብቋል። Text width ም ስለጠበበ ጽሁፉ ላይ ገብቷል። ስለዚህ text width ኡን የመጀመሪያው legend ላይ ታሰፉታላችሁ። Position ደግሞ ስለተጣበቀ ትንሽ የ Y position ኡን ዝቅ ታረጉታላችሁ የታችኛው። ስለዚህ እነዚህን adjust እያረጋችሁ የምትፈልጉት ደረጃ ላይ ሲደርስ ያንን ኤክስፖርት ታረጉታላችሁ ማለት ነው ወደ document ኣችሁ። ጽሁፉን ለመቀነስ ከፈለጋችሁ CEX እና point CEX የተባሉትን adjust ማድረግ ነው። ብዙ ጊዜ adjust የምታደርጉት CEX እና text width ነው። ሌላው ነገር ብዙም adjustment አይፈልግም። በዚህ መልክ adjust አድርጋችሁት እንደገና run ብትሉት የተለያየ trial and error እያረጋችሁ ነው። ስትሳሳቱ እያረማችሁ እንደገና run እያረጋችሁ መጨረሻ ላይ የጠራ legend ከነ map ኡ ታገኛላችሁ ማለት ነው። ይህንን ከተስተካከለ በኋላ run ስታደርጉት እንደምታዩት ሁለት legend ኦች፣ የመጀመሪያው region የሚባል ሁለተኛ sites ብሎ ከነ point ኦቹ ከነ ጽሁፉ በጥግ በኩል በ box አድርጎ አስቀምጦታል። ይህንን በምትፈልጉት ደረጃ ኤክስፖርት ማድረግ ትችላላችሁ ማለት ነው። Next እንዴት አድርገን axis modify እንደምናደርግ እናያለን። ቀጣዩ tutorial ቪዲዮ እዚህ ጋር አለላችሁ። ሙሉ tutorial ቪዲዮንም check ማድረግ ትችላላችሁ። Subscribe ማድረግ አትርሱ። እናመሰግናለን። ይህ ኢትዮ ትምህርት ነው። ሰላም ሁኑ።